ይስጥልኝ፣ እንደምን አላችሁ የኢትዮጵያ ትያ DIY ተመልካቾቼ፣ ዛሬ ይዤላችሁ የመጣሁት መለኛውን ምንቸት አብሽ ነው። ተከታተሉን። ይህችን ፈጣንና መለኛ የሆነች ምንቸት ለመስራት ሽንኩርቴን በደቃቁ ከትፌ ቲማቲሙን ቆዳውን በሙቅ ውሃ አንስቼ እንደዚህ የተከተፈ ቲማቲም አለኝ። እዚህ ጋር የምትመለከቱት የተፈጨ ድንች ነው። ጥሬ ድንች ተልጦ የተፈጨ፣ እንደዚሁም የተፈጨ ስጋ አለኝ። ከዛ በርበሬ አለኝ፣ እንደዚሁም ዘይት አለኝ ማለት ነው። ይህ በርበሬ በጣም ቅመም ተደርጎ የተሰራ የእናቴ በርበሬ ነው። በጣም ነው የሚጣፍጠው። ሽታው የሚገርማችሁ ነው። በቃ ልነግራችሁ አልችልም። እንግዲህ ዘይት አለን። አሁን ወደ አሰራሩ እንገባለን። አሰራሩ እንዴት ነው? ሽንኩርቱና ቲማቲሙ በደንብ አድርጎ ውሃውን እስኪመጥልኝ ድረስ ሲበስልኝ በመጥበሻ ላይ ነው የምሰራው። እንደምትመለከቱት እንደዚህ የተከተፈውን ስጋ ወይም የደቀቀውን ስጋ አብሬ በደንብ አድርጌ ውሃውን እስኪመጥ ድረስ እጠብሰዋለሁ ማለት ነው። ይሄ ድሮ ልጅ ሆኜ አያቴ ልክ አመት በዓል ሆኖ ስጋ እያለቀ ሲመጣ የምታዘጋጅልን ነው። በዚህ በጎን ደግሞ እንቁላል እንደዚህ እጥዳለሁኝ ማለት ነው፣ እቀቅላለሁ። ታዲያ ይሄንን ስጋ ሲያልቅ በመላ ድንች ደግሞ እኩል አድርጋ ከስጋው ጋር ድቅቅ አድርጋ ትከትፍና በተለይ ቅዳሜ ቅዳሜ በጣም የምወደው ምግብ ነበረ። በብዛት ቅዳሜ ላይ እንደዚህ ድንች ጋር በዛ እንዲልላት ድንች ጋር ቀላቅላ ስጋ ትሰራ ነበረ። የምትሰራው እንደዚህ እንደ ምንቸት አድርጋ ነበረ። አሁን ውሃውን ትንሽ መጠጥ አድርጎልኛል እንደምትመለከቱት በርበሬ ጨምርበታለሁ። በርበሬው እንደናንተ ምርጫ ስትፈልጉ ማብዛት ስትፈልጉ መቀነስ ትችላላችሁ። አሁን በርበሬውንና ስጋውን በደንብ አድርጌ አበስለዋለሁ ማለት ነው። ትንሽ ውሃ ስላለው ምንም አይነት ውሃ መጨመር አያስፈልገኝም። እንደዚህ አድርጌ በርበሬውንና ስጋውን ካዋሃድኩት በኋላ ትንሽዬ ውሃ በኋላ ላይ እጨምራለሁ። ልክ ስጋው ውሃውን ሲመጥልን ማለት ነው። ዘይት እጨምራለሁ፣ ይቅርታ፣ ትንሽዬ ዘይት እጨምርና እንደዚህ እጠብሰዋለሁ። ዘይት አስፈላጊ ከሆነ እያየን ጠብ እያደረግን አብረን እናቁላለዋለን ማለት ነው። እንግዲህ ሽንኩርት እና በርበሬ ከዛ ዘይት ተጨምሮ ማቁላላት እሱን አውቀዋለሁኝ። አንዳንድ ሰዎች እዚህ ጋር ምናልባት እንደዚህ አይሰራም ልትሉ ትችላላችሁ። እኔ ማሳያችሁ የአያቴን ብልሃት ደግሞ በጣም ፈጣኑን በመጥበሻ የሚሰራ ምንቸት አብሽ ነው። እንዳያችሁት እንግዲህ ዘይቱ በደንብ አድርጎ እያበሰለው ነው። ቀጥዬ ድንቹን እጨምራለሁ። ተመልካቾቼ፣ ዘይቱ ካነሰ በርበሬው እንዳያርብን ትንሽ ውሃ ጠብ ማድረግ እንችላለን። አሁን የድንቹ ራሱ ድንች እርጥበት ስላለው አብረን በደንብ አድርገን እንጠብሰዋለን። ድንቹን፣ ስጋውን፣ በርበሬውን፣ ዘይቱን ማለት ነው። ከጠበስነው በኋላ እንደዚህ ውሃ እንጨምርና በደንብ አድርገን እናቁላለዋለን። እዚህ ጋር ደግሞ እንቁላላችን ተንተክትካልናለች። አሁን ነጭ ሽንኩርት ጨምሬያለሁ። ነጭ ሽንኩርቱን እንደዚህ በደንብ አድርጌ ካዋሃድኩኝ በኋላ ትንሽ በደንብ እንዲቁላላና እንዲበስል አደርጋለሁ። ሽታው የሚገርም ነው። አሁን መከለሻ ቅመም እጨምራለሁ። ከዛ ቀጥዬ ደግሞ ጨውን እጨምርና አበስለዋለሁ ማለት ነው። ውሃ የሚያስፈልገው ከሆነ እያየን እንጨምርበታለን ማለት ነው። እኔ ትንሽ ውሃ ወደ ኋላ ላይ እጨምርበታለሁ በደንብ ከተጠበሰልኝ በኋላ ማለት ነው። ይሄ በጣም እኔ በርበሬ ቀድማ አሁን እንደምታዩት ውሃ ጨምሬበታለሁ። በርበሬውን ቀድማ በሽንኩርትና በስጋ ትጠብሰው ነበረ አያቴ እና በደንብ ነበር የሚጣፍጠው። እንደምትወዱት ተስፋ አደርጋለሁኝ እናንተም። አሁን ከድነውና አበስለዋለሁኝ ማለት ነው ለተወሰነ ደቂቃ። እዚህ ጋር እንደምታዩት እንቁላሌን ልጬ ጨምሬበታለሁ። ይህንን ይመስላል። ከዚህ በኋላ ያለው እንግዲህ ቅቤያችሁን ጣል አድርጋችሁ መመገብ ነው። የመጥበሻ ብልሃተኛዋ ምንቸት አብሼ እችን ትመስላለች። ለቅዳሜ እችን ጋብዣችኋለሁ። መልካም ጊዜ። ስለተመለከታችሁኝ አመሰግናለሁ። Like፣ share፣ subscribe አድርጉ።